የ self improvement ጉዞዬን የጀመርኩት የ11ኛ ክፍል ተማሪ እንደነበርኩ ነበር። የዛ ጊዜ የማደርገው ሶስት ነገር ብቻ ነበር። Class እሄዳለሁ፣ እቤት እመጣለሁ፣ TikTok scroll አደርጋለሁ፣ ከዛ ወደ ጂም እሄዳለሁ፣ እበላለሁ፣ እተኛለሁ እና አንድ አይነት cycle ነበርና more like insecure ያደረገኝ ነበር። Gym bro ዎችን ታውቃቸዋለህ። More እንደኔ ጂም ላይ የምትሄድ ከሆነ በሌላኛው ከዛ ውጭ ያለው ህይወታቸው ላይ ምንም improve አታይም። Just ሰውነታቸው ብቻ ናቸው። ለዛ ነው ብዙ ሰውም ጡንቻ ራስ እያለ የሚሳደቡ። More ሌላኛው ህይወታቸው መቀየር አይፈልጉም። Just ራሳቸውን ጂም ውስጥ ደብቀው መኖር ነው የሚፈልጉት። እና ለብዙ ጊዜ ምንም እዛ lifestyle ውስጥ ነበር፣ ራሴ መቀየር አልፈልግም ነበር። እና ዮናስ ተማሪ ብትሆኑም እንደዛ ብትሆኑም እና YouTubers ብዙ ነገር ማሳካት ትችላላችሁ፣ መጻፍ ትችላላችሁ፣ ሌላ lifestyle ም ካላችሁ ማድረግ ትችላላችሁ ምናምን ምናምን እያሉ just comment ከፍታለሁ። Comment አንተ ኢመንጋዚን copy paste ያርክ ምናምን የሚል comment ያለው ከዛ ላይ ደስ ይለኛል። እንደዛ ግን አይገርምህም? አንዳንድ ጊዜ successful የሆኑ ሰዎች፣ ስኬታማ የሆኑ ሰዎች ምክር ይሰጡሃል፣ right? እና እኛ የምንሰማው ስኬታማ የሆኑ ሰዎች የተረቡትን ትረባ ነው እኛ የምንሰማው፣ just የሚመክሩን ምክር አይደለም፣ right? ያንን comment ያለው ዮናስ just የመንጋዚ copy paste ያደርግ ምናምን ብዬ ወጣ ነበር። Just cope አደርግ ነበር። The word coping mechanism የሚባል ነገር አለ እና ብዙ ሰው ራሱን ይዋሻል በዚህ coping mechanism በሚባለው እንትን ራሱ እንደዚህ የውሸት ቃሎች ይሰጣል። Like ብዙ ሰው ሰምተህ ይሆናል። እኔም በ content category በጅም ትሄዳለህ እና ብዙ ሰው ሲል ወፍራም ሰዎች፣ ቀጭን ሰዎች ይመጡና
ይሄ ሁሉ ህዝብ በጡንቻ የሚያስብ ህዝብ
ምናምን ምናምን እንደዚህ ጅምስ ላይ እኮ እንደዛ አትሆንም፣ እንደዚህ አትሆንም ምናምን ይላል። ግን እውነቱን ስታየው አንተም ያ ሰውነት ቢኖር ደስ ይላል። ያ influencer ሰውነት፣ ያ የሚያምር በቃ six pack፣ ያው ሰፊ ትከሻ፣ ያ just chest ምናምን ምናምን ያ ሰውነት ቢኖር ትመኛለህ። ግን just ከባድ ስለሆነ፣ ጅም በየጊዜው መሄድ ከባድ ስለሆነ cope ታደርጋለህ በእንደዚህ አይነት ቃሎች፣ እነዚህ ጡንቻ ራስ ወይ እንደዛ እንደዚህ እንደዚህ ምናምን ትላለህ። ቤተሰብ ላይ ለምሳሌ አሁን እናቴ ለብዙ ጊዜ ስትነግረኝ የነበረው፣ actually መጽሐፍ ቅዱስ አላነበበችም፣ ግን ለብዙ ጊዜ ስትነግረኝ የነበረው የሆነ The Passion of Christ የሚለው ፊልም አለ አይደል? ስለ ክርስቶስ የተሰራ። እዛ ጋ ስለ ሀብትና ስለ እንትን ያወራል፣ ስለ ገነት ክርስቶስ ያወራል። እና እዛ ፊልም ላይ የሚለው just ቆርጦ የሆነች ቦታዋን ብቻ ቆርጦ ትርጉሙ ትዝ ይለኛል። ሀብታም ገነት ከሚገባ በመርፌ ቀዳዳ ግመል ቢገባ ይሻላል የሚለውን ያ ብቻ በቃ ቆርጦ ሌላኛው ሙሉ part ኡን አያሳዩም። ሙሉ ምዕራፍ just ያቆርጦ እዛ ፊልም ላይ አለ። እና ያ ሰምታ ሁልጊዜ ትለኝ ነበር እና ሁልጊዜ የሚገርመኝ ነበር። ሁልጊዜም ጥያቄ አእምሮ ላይ ነበር። እና ራሱን መጽሐፍ ቅዱሱን ራሱን ገዝቼ ማንበብ ስጀምር ሙሉ አውድ የሚባል ነገር አለ፣ ሙሉ ምዕራፍ የሚባል ነገር አለ። እና ሙሉ ምዕራፉን ሳነበው just cope እያደረኩ ነው እንጂ ወይም ቤተሰብ cope እያደረገ ነው እንጂ ከዚህ ከልፋቱ ለማምለጥ፣ ከ hard work ለማምለጥ። እንደውም እውነታው ስታነበው ከመጀመሪያው ምዕራፍ ክርስቶስ በዛ ሰውዬ ደስ አለው ይላል። በጣም የሚገርመው part፣ በጣም የሚገርመኝ part ይሄ negative ን part ኡ ብቻ አውጥተን እና ደስ አለው ይልና okay ያ ሰውዬ መከተል አልችልም ብሎ ሄደ። ከዛ ክርስቶስ ያችን በሀብታም ገነት ከሚገባ በመርፌ ቀዳዳ ግመል ቢገባ ይሻላል ብሎ ተናገረ። ከዛስ በኋላ ያለው ምንድን ነው? ከዛ ሁሉም ሰዎች የእስራኤል ሰዎች ማን ይገባ ይሆን ገነት አሉ። ከዛ ክርስቶስ መለሰላቸው፣ በሰው ዘንድ አይቻለውም ግን በእግዚአብሔር ዘንድ ይቻላል አላቸው። እና ይህን more like ይህን cope ማድረግ ትተን እና አሁን ልልህ የፈለኩት በዛም በዚህም እስካሁን ያወራው cope ማድረግ ትተን ወደ መፍትሄው ብንዞር፣ ማድረግ ወደምንችለው ነገር ብንዞር ሙሉ ብሎ ብዙ ነገር ማሳካት እንችላለን በዚህ ዓለም። ሁሉም ነገር mindset ነው፣ ሁሉም ነገር። እና እኔም ልሰጥ የምፈልገው mindset ን መቀየር ስለምፈልግ ነው። So እኔ አሁን የምነግርህ አሁን lifestyle just አሁንም የዩኒቨርሲቲ ተማሪ ነኝ። Still አጠናለሁ፣ still እነዚህ self improvement ነገሮች፣ ታሪክ ነገሮች አነባለሁ፣ መጽሐፍ አነባለሁ፣ ስብከት እሰማለሁ፣ ቤተክርስቲያን ሄዳለሁ፣ ጸሎት አደርጋለሁ፣ ጂም ሄዳለሁ። በሳምንት 4 ቀን ወይም በሳምንት 5 ቀን የሚሄድበትም ጊዜ አለ። እና በቃ ሙሉ lifestyle በቃ self improvement በቃ ረጋ ያለ ህይወት ነው። እና ሙሉ እነዚህ ጥሩ ልማዶችን balance አድርጌ የሚኖር ሰው ነኝ አሁን ህይወት ላይ። እና እንዴት እንደምታደርገው ልንገርህ። ሁለት የረዱኝ ነገሮች አሉ። የመጀመሪያው እንደ አንበሳ መስራት ጀምር፣ እንደ ላም መስራት አቁም። ሁለተኛው ደግሞ schedule። So ላስረዳህ እያንዳንዱ ሁለቱንም እንዴት እንደጠቀሙ። እንደ ላም መስራት አቁም፣ እንደ አንበሳ መስራት ጀምር የሚባለው ብዙ ጊዜም ዩቲዩብ content ከተከታተልኩ ስለ አንበሳ ብዙ ነገር አወራለሁ፣ እወደዋለሁ። የአንበሳ metaphor እና principle በጣም ነው የምወደው። እና እንደ አንበሳ መስራት ጀምር። ይህን principle በነገራችን ላይ የሰማው ከናቫል፣ ናቫል ታውቁት ይሆናል። የሆነ podcast Joe Rogan podcast ጋር የነበረው ፖድካስት ነበር የሰማሁት። እና እዛ ፖድካስት ላይ ሲያወራ በጣም የገረመኝ ነገር እኛ አሁን የሰው ልጅ ድሮ ሲሰሩት የነበሩት አባቶቻችን ሲጀመር እንደዛ ነበር። ለትንሽ ሰዓት sprint ያደርጋሉ። ለምሳሌ አሳ ማጥመድ ከሆነ ወደ ትንሽ ሰዓት sprint አድርገው አሳ አጥምደው ወደ ቤት ይመጣሉ። እና በቃ ለትንሽ ሰዓት ሰርተው ወደ ቤት ይመጣሉ። የቀረውን ጊዜ ቤተሰባቸው ላይ ነበር enjoy የሚያደርጉ፣ በቃ ጓደኞቻቸው ጋር ነበር enjoy የሚያደርጉት ምናምን። እና more አሁን evolution ኑ ሲመጣ ልጆች ሁሉ ሰው መስራት አለበት፣ ትምህርት system ምናምን ሲመጣ more okay lifestyle ኣችን የተዛባ መጣ። ግን አሁን ስታስበው more social media create ያደረገው ነገር ይህንን ለትንሽ ሰዓት መስራት አቁመን፣ ቢትል ገብቷል አይደል? ለብዙ ሰዓት መስራት አቁመን ለትንሽ ሰዓት መስራት እንድንጀምር ፈጥሮናል፣ right? እና የኔም ዓላማ ያ ነው። እና ለትንሽ ሰዓት ሰርቼ just የቀረውን ህይወት self improvement ላይ ማድረግ ነው የምፈልገው። እና ይሄ የረዳኝ ስፖርት ላይ ራሱ የረዳኝ፣ ብዙ ሰው 2 ሰዓት 4 ሰዓት ምሰራ ይመስለዋል። Just አንድ ሰዓት ነው የምሰራው። Hard worker ነኝ። ጂም ውስጥ በቃ እንደኔ የሚሰራ የለም ማለት እችላለሁ። ራሱ ego ዬን ራሱን ስነግር በቃ በአንድ ሰዓት ነው የምሰራው ወይም በቃ ሄደ ከተባለ 90 ደቂቃ ነው የምሰራው። Sprint አደርጋለሁ። በቃ ልፋት ነው። አልቦኝ ነው የምታየኝ ጂም ውስጥ ብታየኝ፣ ከዛ ከዚህ ከዛ ከዚህ በቃ የልፋት ስራ ነው የምሰራው። እና sprint ነው just ማድረግ ያለብን። አሁን የምነግርህ ላም የሚያደርገው ቀን ሙሉ ይግጣል፣ ቀን ሙሉ ሳር ይግጣል እና just አይጠግብም። ቀን ሙሉ ሳር ሲግጥ ነው የሚውለው፣ ግን ምንም አይጠግብም። ግን አንበሳ እንዴት ነው የሚሰራው መሰለህ አሰራሩ? አንበሳ ብዙ ሰዓቱን የሚያሳልፈው just በመተኛት ወይም ሚስቶች ጋር ወይ ሆነ ሙሉ ፀሐይ እያገኘ ውጭ ነው የሚያሳልፈው nature ጋር፣ right? ግን የሆነ ሰዓት ጋር sprint በሚያደርግበት፣ መሮጥ በሚችልበት ሰዓት just boom አንድ እንስሳ ይይዛል፣ አድኖ አንድ እንስሳ ይይዛል። ለትንሽ ሰዓት ነው የሚሰራው። አስበው፣ አንድ እንስሳ ይይዛል። ያንን እንስሳ ይዞ ወደ ነገዱ ይዞ ይመጣል። ገብቷል አይደል? አሁን አሰራሩ እንዴት እንደሆነ self improvement። So አሁን አንተ ማድረግ ያለብህ እንዴት balance እንደምታደርግ school system ኡ ጋር እንደ self improvement ልንገር። ከ9 ሰዓት ተኩል እስከ 11 ሰዓት ስፖርት እሰራለሁ ብለህ ከ9 ሰዓት እስከ 11 ሰዓት ያለውን ሰዓት productive በሆነ መልክ just sprint ነው ማድረግ ያለብህ። Hard work በሆነ mood ነው በደንብ መስራት ያለብህ። Okay፣ ጥናትም ላይም ቢሆን just sprint አድርገህ፣ እኔ ለብዙ ሰው ከመጀመሪያው ጀምሮ ስመክራችሁ የነበሩት እዚህ ካላችሁ 2 ሰዓት ብቻ በቂ ነው ለጥናት። Just sprint ነው ማድረግ ያለብህ። ማንም ሰው ሳይረብሽ፣ ማንም ሰው በቃ የሚበጠብጥ ነገር ሳይኖር። ለብዙ ሰው የምመክረው እኔ ሌሊት እንዲያጠኑ ነው። ገብቶሃል አይደል? ሌሊት ሲያጠኑ ምንም distraction የለም። ምንም አይነት የሚረብሻቸው ጎረቤት ቻርጅ አድርግልኝ ምናምን የሚል ሰው ምናምን የለም። ማንም ሰው ሳይበጠብጠው በቃ sprint አድርገህ ብዙ እንደው አንዱን chapter ራሱ መጨረስ ትችላለህ። Literally እኔ አሁን ዛሬ ያጠናሁት computer science department ተማሪ ነኝ። Just አንድ chapter ጨረስኩ በቃ በአንድ ጊዜ በ2 ሰዓት ብቻ። Just focus፣ ልክ እንደ አንበሳ sprint አደረኩ። በትንሽ ሰዓት በቃ በ hard work ለትንሽ ሰዓት focus አደረኩ፣ ጨረስኩ። Okay፣ እንደዚህ ስራዎችን ጭርስ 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 ከአንዱ task ወደ ሌላኛው task፣ ገብቶሃል አይደል? So ሁለተኛ የረዳኝ ነገር schedule ማውጣት ነው። ሁልጊዜ ከመተኛቴ በፊት ማታ ነገር እነዚህ ሰዓቶች sprint ማድረግ አለብኝ እያንዳንዱ ሰዓት። አሁን ይህን ቪዲዮ በምሰራበት schedule ላይ ያለ፣ okay ከዚህ ሰዓት ከዚህ ሰዓት በቃ sprint አድርጌ ቶሎ ቪዲዮ እሰራለሁ፣ ጨርሳለሁ። Okay፣ መስራት መጨረስ ላይ ነው focus ያደረኩት፣ right? So ሁልጊዜ ማታ ከመተኛት በፊት እያንዳንዷን ሰዓት፣ even ልንገሩ፣ even የትምህርት ቤት gap አለች አይደል? 15 ደቂቃ፣ okay ያቺ 15 ደቂቃ ለ socialize እጠቀምባታለሁ። በቃ በፈታ ልባታለሁ ጓደኞቼ ጋር። Okay፣ ፈታ ትላለህ። ያችን ሰዓት በቃ sprint አድርገህ በደንብ ታውላለህ፣ ብዙ ነገር socialize ታደርጋለህ። Okay፣ just ከ9 ሰዓት እስከ 11 ሰዓት free ነኝ፣ right? ስለዚህ ከ9 ሰዓት እስከ 11 ሰዓት ጂም እሄዳለሁ፣ ከዛ እመጣለሁ። ግን በዛው ልክ ከመተኛቴ ከ2 ሰዓት በፊት ከ12 ሰዓት እስከ 1 ሰዓት አንድ ሰዓት free አለኝ። Okay፣ በዛ ሰዓት መጽሐፍ አነባለሁ። Just አንድ chapter ብቻ አንብቤ በቃ እጨርሳለሁ የሚል ያ schedule ታወጣለህ። በቃ እያንዳንዱን ሰዓት በ schedule ታወጣለህ። ግን sprint ነው ማድረግ ያለብህ፣ ልክ እንዳንበሳ sprint መጨረስ። እና ይሄ discipline፣ meditation ማድረግ፣ እንደዚህም ጸሎት ማድረግ ምናምን ለእነዚህ ሰዓቶች የምታመቻቸው sprint አድርገህ እንደዚህ። አሁን ብዙ ሰው ይዘክሳል። Like ኧረ እኔ ሰዓት የለኝም በቀን ሶስት ጊዜ አራት ጊዜ ጸሎት ለማድረግ፣ ኧረ ሰዓት የለኝም ለ meditation ለማድረግ። Literally 10 ደቂቃ ነው የፈጀው። እና ብዙ ሰውም cope የሚያደርገው በዚህ ነው። እኔ ጓደኞቼ ጋር ባለፈው cope ሲያደርጉ ጓደኞቼ፣ ሁለት ጓደኛ ነው ያለኝ እኔ፣ እና cope ሲያደርጉ ስለ ስፖርት ምናምን okay ስልክህን ስጠኝ አልኩት። የሁለታቸውም ስልክ ተቀበልኩኝ እና የሁለታቸውም ስልክ ሳየው አንደኛው በዚህ ሳምንት ብቻ 8 ሰዓት ጊዜውን፣ የ8 ሰዓት ጊዜውን በዚህ ሳምንት game ላይ አጥፍቷል። Just የሆነ የመኪና game፣ የህፃን ልጅ ትራክተር ምናምን ምናምን game 8 ሰዓት ምንድን ነው? ሳምንት ሙሉ 8 ሰዓት አጥፍተሃል። እኔ በቀን በጭራሽ በጭራሽ 8 ሰዓት ሙሉ ጂም ውስጥ አተኝም በሳምንት ውስጥ። ጂም ውስጥ ላይ ብሰራ በሳምንት 6 ሰዓት ምናምን ቢሆን ነው። በቀን አራት ጊዜ ወይም አምስት ጊዜ ነው የምሄደው ጂም ላይ። እና የዚህኛው ሌላኛውን ስቀበል ኢንስታግራም ላይ ወደ 4 ሰዓት 5 ሰዓት። እና more cope ማድረጉን አቁመ ወደ schedule ማድረግና እንደ አንበሳ sprint ማድረግ ጋር focus ካረግ ቀላል ነው balance ለማድረግ። Self improvement እና school ወይም ስራ ጋር በቃ balance ለማድረግ በጣም ቀላል። So ሁለት action ቢሰጠው schedule ማውጣት ከመተኛት በፊት፣ ሁለተኛ እንደ አንበሳ sprint ማድረግ፣ just sprint አድርገህ ቶሎ ወደ ስራው መሄድ እና ስራውን ጨርሰህ በቃ ራስህ ወደ እረፍት ወይም ወደ ሌላኛው task ቶሎ sprint ማድረግ፣ ከአንዱ sprint ወደ ሌላኛው ወደ ሌላኛው sprint sprint sprint። በእርግጠኝነት ሁለቱም ብቻ ከተጠቀም፣ even schedule አውጥተህ በቃ 10 ከ10 የሆነ schedule አውጥተህ በቃ የሚገርም perfect day፣ እያንዳንዷን ሰዓት እያንዳንዷን ደቂቃ perfect day አድርገህ ደቂቃ አውጥተህ okay ነገ ሙሉ ለሙሉ 100% follow አታድርገው። በቃ 10 ከ10 የሆነ schedule አወጣህ እንበል ከመተኛት በፊት፣ ግን ሙሉ ለሙሉ follow አላረከውም እንበል፣ እስቲ የተሻለ ሰው ትሆናለህ። Okay፣ መጽሐፍ ሳታነብ ነገ ቀረህ እንበል፣ ግን still gym ሄዳል፣ still የተሻለ ሰው ያደርጋል። Okay፣ just ዛሬ meditation አላረክም እንበል፣ still በቃ የተረጋጋ ሰው ያደርጋል። ወይም ይሄኛው መጽሐፍ ስላነበብ ወይም የሆነ ጥናትን ስላደረክ ቢያንስ አንዱ ነገር ጨርሰሃል። ገብቶሃል አይደል? ይህ schedule ማውጣት ግን 10 ከ10 የሆነ schedule አውጥተህ ማታ ነገ ግን Sprint, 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 sprint እያደረክ በቃ ከአንዱ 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 self improvement ከአንዱ ከአንዱ ስትሄድ ራስን ከዓመት በኋላ ስታገኘው ተለውጠሃል እና more fun ም ይሆናል self improvement። ገብቶሃል አይደል? እንደዚህ sprint ስታደርግና schedule ያወጣውን ነገር just ራስን perfect ላለመሆን ኢንተርኔት ላይ የምታየው ሁሉ ሰው perfect እንደሆነ ያስመስላል። ግን ራስን perfect እንዳልሆነ አምነህ ግን ከአንዱ task ወደ ሌላኛው task sprint sprint ስታደርግ ብዙ ነገር ሳታስበው ትጨርሳለህ። እና ብዙ ሰው ምን የሚመክር coach አደርጋለሁ። እንደውም ፍላጎቱ ካለህ link description ላይ አለ። በዛውም እነዚህ ስለ አመጋገብ፣ ስለ ስፖርት አሰራሮች፣ ስለ ጥሩ ልማዶች እንዴት እንደምታደርግ እዛ ጋር ያለ። እና ብዙ ሰው መክረው የመጀመሪያ schedule ን አሳየኝ ነው የምለው፣ screen time ን አሳየኝ ነው የምለው። Like እንዴት ነው ቀንን የምታሳልፈው? Routine ኣቸው እያንዳንዱ ሰው የምጠይቀው እና routine መገንባት አለብህ። Routine አንተ አሁን በየቀኑ አሁን ያለበት ደረጃ በየቀኑ የምታደርጋት routine ናት። Routine በጣም ወሳኝ ነገር ነው።